ምንም እኔ እኮ ጌታን አይታችኋቸዋል። ግን የኦርቶዶክስ አስተማሪዎችን የቤት ሲገቡ እግዚአብሔር ምስክሬ እንደው አንቺ ማለት ሁላ የሚከብዳቸው አይነት አወራር እኮ ነው የሚያወሩኝ። እኔን አሁን እኔን ማለት ነው ክርስቶስን አይደለም ጌታን ለምንድን ነው በፍቅር እንትን ማትሉ አስቀኑም? አሁን ገብቶ ሲያስተምረኝ የሆነ ማለት መልሴ መመለስ ማልፈልገው የምመልስበት ወይ ራሱ እኮ ሌላ ቢሆን እኮ ያናድድ ነበር እኮ። ቀጥታ እየጠየቀኝ ስመልስለት የነበረው መልስ ግን ቀጥታ አልነበረም። ሌላ አስተማሪ ቢሆን እኮ ተናዶ ነው የሚወጣው። ቢያንስ እንኳን እንደው ፍቅርን እንትን እንበል እንጂ እንዴ። እኔ የማውቀው ጴንጤ ሲሰደብ የሚመርቅ ጴንጤ ነው። የዘንድሮ ደግሞ ጭራሽ ስትመርቀው እንትን የሚል። Mute ነህ በለጠ ነው።
ይሰማል?
አይሰማም ነበር።
Okay፣ አምነዋል ድነዋል ብለሽ ነው የምታስቢው?
No፣ አይ ያላመኑ ሰዎች እነማን ናቸው ነው ያልኩ።
እንደ ክርስቲያን? አይ ኦርቶዶክሳውያንን ነው የምልሽ።
ማለት በኢየሱስ ክርስቶስ ያምናሉ።
Okay፣ በክርስቶስ አምነው ድነዋል ብለሽ ነው የምታስቢው? ወንጌል አያስፈልጋቸውም ብለሽ ነው የምታስቢው?
እኔ ጀጅ ማድረግ አልችልም። ስለ መዳን አይደለም እያወራ ያለሁት፣ ጥያቄን የጠየቅኩ ጥያቄን በጥያቄ መለስክ ብዬ ነው።
አይደለም። እስከ ዛሬ ድረስ መስክረሽላቸው አታውቂም? ከሕፃንነትሽ ጀምሮ ክርስቲያን ነኝ ብለሽ ስትኖሪ ለኦርቶዶክሶች መስክረሽ አታውቂም?
አሁን what's your point? ምን ለማለት ነው የፈለግከው?
አሁን ካላመኑ ሰዎች እየተማርሽ ነው ወይስ እየመሰከርሽላቸው ነው? አሁን ሀሳቤ እኮ ይሄ ነው። ሚዲያ ላይ እንደዚህ የምታደርጉበት ምክንያት አልገባኝም።
በእውቀት እጅግ በጣም የማላውቀውን ነገር እየጠየኳቸው ነው። በእውቀት እጅግ በጣም ስለሚበልጡኝ ያላወቅኩትንና ያልገባኝን ነገር እየጠየኳቸው ነው።
Okay፣ ስለዚህ አልገባሽም ክርስቶስ ማለት ነው እስከ ዛሬ።
ክርስቶስን አንተ ስላልክ ስላላልክ አይደለም የሚገባኝ የማይገባኝ፣ እነሱ ስላሉ ስላላሉም አይደለም የሚገባኝ የማይገባኝ። ክርስቶስ አይደለም፣ ክርስቶስን አይደለም እየጠየቅኩ ያለሁት፣ ስርዓትን ወይም ትምህርትን ነው እየጠየቅኩ ያለሁት።
ሌላ ምንድን ነው? Okay፣ ስለዚህ ባለሽበት እምነት
ሲጀመር መጀመሪያ ስርዓትን ተማር ወንጌልን ለማስተማር። እልህ አይደለም ወንጌል፣ እሺ? ወይ ደግሞ እናንተ እንደምታወሩት ስድብ አይደለም ወንጌል። ወንጌል ኢየሱስ ክርስቶስ ነው። ወንጌል ፍቅር ነው። ወንጌል እውነት ነው። እና እናንተ እንደምትሉት አይነት መሸቀያ አይደለም። እሺ ወንጌል። አንዳንዶቻችሁ በቃ የክርስቶስ ጠበቃ ሰየኔ ጀግና አለ ኤርሚ። ተው እንጂ ብዙ ክፉ እንድንናገር አታርጉን። ወንጌል ህይወት ነው እኮ፣ እውነት ነው። ማንም ሰው መጥቶ እንትን የሚልላችሁ፣ የሚነግራችሁ፣ የማይነግራችሁ፣ የሚወስድባችሁ፣ የማይወስድባችሁ እኮ አይደለም እኮ። በክርስቶስ በኩል ያገኘሁትን ህይወት አንተ መጥተህ አትወስድብኝም፣ ሌላ ሰው መጥቶ ሊወስድብኝ አይችልም። Perspective ሰዎች ጋር ያለው አስተምህሮ ምንድን ነው? ቤዚ think ምንድን ነው ነው። ይሄ ደግሞ አስተምህሮን አሁን ኢየሱስ ክርስቶስ እንትን አስተምሮን ሄዷል እንዴ? ከዛ በኋላ ያሉ ሐዋርያት እኮ ናቸው ስርዓትን። እሱ ምን አለ? ኢየሱስ ክርስቶስ እኮ ሕግን ሊሽር አልመጣም፣ ግን ስርዓትን ያስተማሩን ደግሞ ሐዋርያት ናቸው። ሰው የቤተ ክርስቲያን ስርዓት በፕሮቴስታንት ዓለም የተለየ ነው፣ በኦርቶዶክስ ዓለም የተለየ ነው። So የኦርቶዶክሱን ዓለም ሄጄ ፓስተሬን ጠይቄ አይደለም ልረዳ የምችለው። የኦርቶዶክሱን አስተምህሮ ፓስተሬን ጠይቄ አይደለም ልረዳ የምችለው። ልክ አሁን አንድን ቄስ ሄዳችሁ ቁርአን እንትን እንትን ላይ ምን ይላል ብትሉት ምን ይላችኋል? ማለት ምን እያልሽ ነው ነው የሚለው። ምክንያቱም ስለ ቁርአን እንትን አይልም። ወይ ደግሞ ከእስልምና ወደ ክርስትና የመጣ ካልሆነ፣ ወይ በጣም አንባቢ ሆኖ የእስልምናውን አስተምህሮ በጣም የሚያነብሰው ካልሆነ እና አንዳንዶቻችሁ እንደው እግዚአብሔርን በጣም እኮ ነው የምትገርሙኝ። እግዚአብሔር እናንተ ስትሳደቡለት እግዚአብሔር wow ልጄ ውይ ጀግና እሰይ የሚላችሁ ነው የሚመስላችኋ። ማለት አይ ያሳቀኝ ገንፎ ከምሳዬ ተርፎ አለች እናቴ። ተዉ እንጂ አታስቁን guys፣ እየተዋወቅን tap tap አርጉ። እሺ family tap tap አርጉ።
የተሰጣችሁን እውነት ማንም አይወስድባችሁም። ግን አስተምህሮ ግን የተለያየ ነው። የተለያየውን አስተምህሮ ደግሞ ጠይቃችሁ ተረዱ። Thank you ናውዬ፣ thank you። እሺ ጎበዝ፣ እንደዚህ ነው እንጂ እንደዚህ ነው። ምክንያቱም አናቅማ፣ የማናውቀውን ነገር መጠየቅ ጥሩ ነው፣ ማመዛዘን ጥሩ ነው። አረ አይደለም፣ ማታ አልገባውም። ማነሽ በለጡ፣ ተይ እንጂ እናቴ፣ ተይ እናትዋ ነውራ እንዴ። Block አድርጉልኝ ሰዎች። በነገራችን ላይ እንደዚህ አይነት ሰው እኮ ነው እግዚአብሔርን እንትን ይሄ ማለት ወንጌል ምንድን ነው? ወንጌል እኮ ፍቅር ነው guys። እንዴ እስኪ በነገራችን ላይ ታሪኩን ቆይ ከሐዋርያት ውስጥ አንዱ ይመስለኛል። ታሪኩን በትክክል ረሳሁት፣ ግን ወደ አንድ ወደማያምን እሺ፣ እሱን ታሪክ ተውትና በራሴ ምሳሌ አድርጌ ልንገራችሁ በደንብ አዘበራርቄ ከምነግራችሁ ወደ ኢየሱስ ክርስቶስን ጭራሽ ወደማያምኑ ወይም ደግሞ ወደማያውቁት ሰፈር ሂዳችሁ ኢየሱስ ክርስቶስን ነው የምትገልጡላቸው ወይስ እነሱ ጋር ያለውን መጥፎ ነገር ነው የምታሳዩቸው? ጳውሎስ ኢየሱስ ክርስቶስን ነው የምትገልጡላቸው እንጂ እነሱ ጋር ያለውን መጥፎ ነገር አይደለም የምታሳዩቸው። ምክንያቱም ኢየሱስ ብርሃን ነው፣ እነሱ ጋር ያለውን ጨለማ ይሸፍናል። ኢየሱስን ከገለጣችሁት ብርሃኑን እነሱ ጋር ያለውን ጨለማ አለመሸፈን አይችልም። አንዳንዶቻችሁ ግን እንዲህ እያረጋችሁ እንዲህ እያረጋችሁ ምናምን ስትሉ ሌላ ወንጌል እየሰበካችሁ ነው የሚመስለው። ኢየሱስን ስበኩ በቃ። እሱን ስትሰብኩ ሌላው ነገር ይቀየራል። ፍቅር ለብዙ ነገር መሰረት ነው። አንድን ሰው ወደ ራሳችሁ መሳብ ከፈለጋችሁ በፍቅር ነው። እኔን ልታስተምሩኝ በልህ በልህ ምንም አታመጡም። በልህ ምንም አታመጡም። እኔ ልታስተምረኝ ከፈለግ ኑሃዬ እንደዚህ እንደዚህ ነው እኮ እንደዚህ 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 የተሳሳትሽ አልመሰለሽም ወይ ብላችሁ ነው እንጂ አንቺ ምን ስለሆንሽ ነው አንቺ እንደው ጌታን comment ኡን ተው፣ inbox የሚላክልኝን message ባነብላችሁ ትደክማላችሁ። በቃ ጌታ ኢየሱስ ሊነቅልሽ እጁን ዘርግቶ አቤት የኔ መድኃኒዓለም ጌታ ኢየሱስማ እኔን ይቅር ሊለኝ በምሕረት ዓይኑ እያየኝ ከመቼ ከመቼ መቼ ኑሐሚን ትመለሳለች በእግዚአብሔር ቤት እንደው ጸንታ ትኖራለች ብሎ እየጠበቀኝ እንዴ! ኧረ እረፉ ተዉ። ሰውን ተናጋሪ አታርጉ። ይመጣብሻል፣ ይሄድብሻል። በስመ አብ። እውነትን በፍቅር ግለጡ ይላል። በፍቅር ካልነገርከኝ ምንም። እኔ እኮ ጌታን አይታችኋቸዋል፣ ግን የኦርቶዶክስ አስተማሪዎችን የቤት ሲገቡ እግዚአብሔር ምስክሬ እንደው አንቺ ማለት ሁላ የሚከብዳቸው አይነት አወራር እኮ ነው የሚያወሩኝ። እኔን አሁን እኔን ማለት ነው ክርስቶስን አይደለም ጌታን ለምንድን ነው በፍቅር እንትን ማትሉት? አያስቀኑም። አሁን ገብቶ ሲያስተምረኝ የሆነ ማለት መልሴ መመለስ ማልፈልገው የምመልስበት ወይ ራሱ እኮ ሌላ ቢሆን እኮ ያናድድ ነበር እኮ። ቀጥታ እየጠየቀኝ ስመልስለት የነበረው መልስ ግን ቀጥታ አልነበረም። ሌላ አስተማሪ ቢሆን እኮ ተናዶ ነው የሚወጣው። ቢያንስ እንኳን እንደው ፍቅርን እንትን እንበል እንጂ እንዴ። እኔ የማውቀው ጴንጤ ሲሰደብ የሚመርቅ ጴንጤ ነው። የዘንድሮ ደግሞ ጭራሽ ስትመርቀው እንትን የሚል። You don't have to ask about. በነገራችን ላይ ስለ sola scriptura፣ ስለ sola ትምህርት ኦርቶዶክስ አስተማሪዎችን የጠየኩበት ቪዲዮ ካለ አምጡና አምጡና እኔን እንትን በሉ። ምክንያቱም መጀመሪያ የጠየኩት ከዛ በኋላ አኬ ጋ ገብቼ የጠየኩት እንትን ሊኖር ይችላል ምናልባት ግን ይሄ ጊዜ ሰጥቼው ምናምን ግን የጠየኩት አንደኛ ሜሎስን ነው፣ ሁለተኛ ደግሞ አማኔ ነው። ሜሎስ ጋር ስለ እምነት ብቻ አወራን፣ ስለ sola። አማኒ ጋር ደግሞ sola scriptura መጽሐፍ ቅዱስ ብቻ የሚለውን አወራን። ሁለቱም እንግዲህ የመጽሐፍ ቅዱስ ትምህርት የተማሩ ጴንጤዎች ናቸው። ሌላ ሰው አልጠየኩም።
ፍቅር፣ ክርስቶስን ፍቅርንና አክብሮትን የተማርኩት። ከዛ ውጭ ትምህርቱ በጣም በጣም ጥሩ። ማለት ወጣት ነን ምናምን ብዙ ነገር እኮ እናደርጋለና ግን የሆነ ደግሞ ሰው እንትን የሚለው የሆነ የሚያስፈልገው የእግዚአብሔር እንትን የሚያስፈልገው የትኛው ነው የሚልበት ደግሞ የራሱ ሰዓት አለው። በቃ ይሄ ህይወት እኮ ነው። ሰው በህይወት ይቀልዳል እንዴ? አንዳንዶቻችሁ ታስቁኛላችሁ። እግዚአብሔርን ማለት አታዩም? አሁን በእኔ እድሜ ያሉ ሰዎች ሲሞቱ፣ ከእኔ እድሜ በታች ያሉ ሰዎች ሲሞቱ፣ እድሜ ትልቅ ሰው መሆን እኮ አይጠበቅብንም። እንደዚህ አይነት ነገር ስንጠይቅ ጎበዝ ለነብሷ ነው ለመባል እኮ ሽማግሌ መሆን አይጠበቅብንም። እየተሳደባችሁ ያላችሁ እኮ እናንተ እንጂ እኔ አይደለሁም። ሰው የምታሰድቡት እናንተ ናችሁ። ተው፣ እግዚአብሔርን ፍሩ። ጌታ እንዴ ሰው እኮ ማለት ኢየሱስ ክርስቶስን ሰው ሲያውቅ ትሁት ነው የሚሆነው፣ ትሁት ነው የሚሆነው እንጂ እንደዚህ ምናምን አይልም። ሰው ሲስት እንኳን ሲያይ ሰው በፍቅር ነው ሊመልሰው የሚሞክረው እንጂ እንትን ሊል አይሞክርም፣ ሊሳደብ ምናምን አይሞክርም። ትሁት ስለሆኑልኝ ነው እኮ። ትሁት ሲሆኑልህ rude መሆን አትችልም። ሰው በሰጠህ ልክ ነው ትመልስለት። ሰው ትሁት ሆኖ ኑሐሚ እሺ ተሙዬ እሺ ኑሐሚንዬ እንዴት ነሽ ምናምን እያለኝ እኔ እንትን ማለት እችላለሁ? አልችልም። እነሱ express የሚያደርጉበት way ነው። እኔ በእነሱ በሰጡኝ ልክ ነው የሰጠኋቸው እንጂ ምንም። በነገራችን ላይ ያው ጌታ ኢየሱስን ተቀበሉ የምትሳደቡ ሰዎች ተቀበሉስ አይሆን እንደው መድኃኒዓለም ይቀበላችሁ እንጂ እንደው እርሱ ይቀበላችሁ እንጂ እናንተስ እንደው የእናንተስ ከባድ። እሱ በምሕረቱ ይቀበላችሁ።
እንዴት ነሽ ኑሐሚን?
አለው። እንዴት ነሽ?
እኔ ነኝ የጠፋሁት ወይስ አንቺ?
እኔ ትናንት አልነበርኩም፣ ግን ሰሞኑን አንቺ አልነበርሽም።
መጥቼ አላውቅም። ሌሊት ሌሊት ስራ ነበር የምገባው እና ለዛ ነው። እንዴት ነሽ?
ደህና ነኝ። እንዴት ነሽ?
ትምህርት እንዴት ነው?
ጥሩ ነው፣ እግዚአብሔር ይመስገን። አሁን በዓል ስለሆነ ማክሰኞ ምናምን እስከዛ እስከ ሮብ ምናምን አይኖርም class፣ ሐሙስ ምናምን ነው የሚሆነው።
በጣም ደስ ይላል። ስለዚህ አላፍ ዝማሬ ትሄጃለሽ ማለት ነው። ልጋብዝሽ፣ ቅር ይልሻል?
ኧረ አይለኝም።
አብረን ነው የምንሄደው። ደውልልሻለሁ።
እሺ።
ምንድን ነው የገባሽው? አሁን በዚህ ሰዓት ገብተሽ አታውቂም ነው?
አዎ፣ ስገባ አጋጣሚ ፈለገ ነበረ፣ ዲያቆን ፈለገ እና ከዛ ትንሽ እንትን ብለን ወጣ። ማታ ስላልገባው ዝም ብዬ ቁጭ ስል እስኪ ልግባ ብዬ class ም ስለሌለ ምናምን።
ደስ ይላል። መጽሐፍቶቹን እያነበብሽ ነው? እንኳን ገባሽ።
እየሞከርኩ ነው።
እንዴት ናችሁ? ሰላም ነው? አንቺ ሴትዮ መተሻል እንዴ? እዚህ ነሽ እንዴ? አለሁ።
አንተ ድርዬ።
እንዳልቦልኮት ከዚህ ቤት እዚህ ነዎት? መጥተዋል።
እዛ ነበረ።
አረግ።
ክብሩ ይስፋ። እኔ ለኑዬ እየጻፍኩላት ነበረ መች ነው church የምጋብዝሽ ብያት፣ almost ሀሳቧን በደንብ ስለምረዳው እፈራለሁ እሷ ጋር መግባት፣ ጥያቄዎቿንም በውስጥም ሆነ ወንድሞች ደግሞ በ live ስጠይቅ ደስተኛ ስለሆንኩኝ እና ላፊ ቃላቶችም ላለመጠየቅ እኔ ስለምጠነቀቅ እሷ ቤት እኮ ብዙ እኮ አልገባም ሜሪ።
ገባኛል። እኔን ላለማስጨነቅ።
አዎ፣ ለምን መሰለሽ እህትየው፣ እኔ በጣም ከመጀመሪያም ጀምሮ የምጠይቂያቸውን ጥያቄዎችን በ message በውስጥ የምጠይቀኝን ጥያቄዎችን ስለማውቃቸው እግዚአብሔር ብሎ እነዛ አይነት ብቻ ከሆኑ ጥያቄዎችሽ ከተመለሱልሽ ደግሞ በችኮላ አይደለም ገብቶሽ ተረድተሽ ደግሞ ክርስቲያን ብትሆኚ ደስ ይለኛል።
ኑሐሚንዬ ግን ጠይቂ፣ ጎበዝ ጠያቂ ሁኚ፣ ጎበዝ ጠያቂ ሁኚ።
እኔ እኮ ምን እንደቸገረኝ ታውቃለህ ተሙ?
እስቲ አንድ moderator አንድ ሰው ከአንቺ ቤት ብቦልክ ደስ ይልሻል እህቴ?
አሁን official
ወይ mute ባረግ?
ማን ነው?
እሺ፣ አይ ስሙን መጥራት አልፈለግኩም። ሲጽፍ ካየሽው እኔን mention አድርጎ የሚጽፈውን ሰው እሱን mute ታደርጊዋለሽ እና ስሙን mention ካደረግኩት almost አስተዋወቅኩት ማለት ነው።
አርገው ሰማ። እኔ እኮ ማለት ነው ተሙ
ወይ ቀጥይ።
አሁን የጀመርኩ ነው የሚመስላቸው ታውቃለህ። የዛሬ 6 ወር 7 ወር በፊት inbox በጣም ብዙ ሰው ይጠይቅ ነበረ እና officially አሁን አጋጣሚ ከጆሲ ጋር በነበረው ነገር ምናምን officially ደግሞ ስጠይቅ ብዙ ሰው ገና ከአሁኑ ዝም ብዬ እየጠየቅኩ ምናምን እየመሰላቸው ሌላ እንትን ያለኝ ይመስላቸዋል።
አይ አይደለም፣ ኑሐሚን የቆየች ናት፣ ጎበዝ ጠያቂ ናት። እንኳን እሱን አለም እኔን ራሱ የሚያስጨንቅ ጥያቄ በውስጥ ጽፍልኝና 3 ቀን 4 ቀን አስቤ ነው የምመልስላት። እና ግን እኔ ምን ደስ ይለኝ መሰለሽ እህቴ ኑሐሚንዬ፣ የሰው ልጅ ከመጠየቅ መቦዘን የለበትም። እውነትን ፍለጋ ከሆነ ለዓለማዊ ትምህርት እንኳን ሳይንሳዊ የሆኑ ጥያቄዎችን ካልገባን ለመምህራችን እንደምንጠይቀው ሁሉ ለዘላለም ሕይወት ጉዳይ ላይ ማንኛውንም ያልገቡን ነገሮችን መጠየቅ መቻል አለብን። የዘላለም ሕይወት ጉዳይ ስለሆነ፣ የዘላለም ሕይወት ጉዳይ ስለሆነ እና ጠይቂ፣ ተረጂ። ከእስካት ጋር ባለፈው ዕለት live ላይ አንቺ ጋር 1000 ሰው ቁጭ ብሎ በ host ስታወሩ አንዳንድ comment ኦችን እየጻፍኩልሽ ነበረ። ፕሮቴስታንቲዝም ታውቂዋለሽ መቼም ውስጡ ስላለሽበት ታውቂዋለሽ። በመጮህ የሚመስላቸው ይኖራል። ሃሌሉያ ክብር ለእግዚአብሔር በሚል ብቻና በጩኸት መንፈስ ቅዱስ የቀረባቸውና የመለሱም ይመስላቸዋሉ። በጩኸት በማለትና በሱ አይደለም መልስ። መልስ በቃ መልስ መልስ ነው። የገባሽን የተረዳሽውን እውነት ማስረዳት እና የማትችይውን ነገር ደግሞ ከሆነ ደግሞ ለሚችሉ ሰዎች አሳልፎ መስጠት። ለዚህም ነው ጳውሎስ ከእውቀት ከፍዬ የምንላለው ነው የሚለው፣ አውቃለሁ ነው። ጳውሎስ ከእውቀት ከፍሎ የሚያውቅ ከሆነ፣ ሐዋርያው ጳውሎስ አባታችን ጳውሎስ ይሄንን ካለ እኛ እንዴታ የምናውቀውን እናሳውቃለን፣ የማናውቀውን ደግሞ ለሚያውቁ ሰዎች አሳልፈን እንሰጣለን። ስትጠይቂው አንቺ ስርዓት ይዘሽ ነበር ስትጠይቂው የነበረው። እንዲሁም ከዛ እሱ ቤት ሲሄድ ተመስገን መጣልሽ ያው ምናምን ሲል እሱ ጋም አንቺ ጋም ወጣሁኝና ዞር አልኩኝ። ምን ልል ፈልጌ ነው፣ በጣም በጣም መጠየቅ መቻል አለብሽ። መጠየቅ መቻል አለብሽ። እኔ አሁን ረዥም ሰዓት እየጠየቅኩኝ ያለሁት አንድ ጥያቄ አለ፣ የማይመለስልኝ ጥያቄ፣ መንፈስ ቅዱስና ፕሮቴስታንት አይተዋወቁም የሚል የኔ ጥያቄ ነው። በፕሮቴስታንት ቤት መንፈስ ቅዱስን ማን ብለው ነው ያስተማሩሽ? እስኪ ኑሐሚንዬ፣ እስኪ ከተማርሽበትና ከተረዳሽበት የተወሰነ አስረጂ።
ከምን አንጻር ማለት መንፈስ ቅዱስ አምላክ ነው፣ አምላክ እንደሆነ ነው ማምነው።
እኮ ስትማሪ church ውስጥ መቼም በትክክል ትምህርቱን ትማሪያለሽ።
ምናምን አይደለም።
እ እ እ
አይ እፍ የሚል የሚያልፍ ንፋስ ምናምን አይደለም። ራሱ አምላክ የሆነ
ሙላይን ተቆጣጠረ። ያውልሽ መንፈስ ቅዱስ ና ግባ፣ በዘርፋፋው ቀሚስ ተመላለስ፣ ሙላው ቤቱን ተቆጣጠረው ምናምን ነው የሚባል የሚመጣ መንፈስ አለ አይደል? ኑሐሚንዬ፣ church ውስጥ መቼም መንፈስ ቅዱስ በዘርፋፋው ቀሚስ ኢየሱስ ተመላለስ፣ መንፈስ ቅዱስ ግባ፣ ሙላው ቤቱን ተቆጣጠረው፣ ና ና ና ና የሚባል ልክ ካንቺ የራቀ የሚመጣ መንፈስ ቅዱስ እንዳለ ነው የሚያሳዩናል። መንፈስ ቅዱስን detail ጥልቅ አድርገው አያስተምሩሽም።
ተሙዬ ምናልባት ሌሎች እንትን እንዳይሉ እንዳናስጨንቃት ቪዲዮ ቆርጦ ደግሞ ሃይማኖታችን እንደዚህ አስባለች እንዳይሉ
ይሉሻል።
ሳያት ምናምን ተጨናነቀች እና እንትን እንዳይሰሩ ታውቃለህ እነሱን እና
ግን actually እንትን ነው ይሄ አንዳንድ ቦታ ላይ ሊሆን ይችላል። ልክ ነው እኮ፣ ግን አንዳንድ ቦታ express የሚደረግበት ወይ ልክ ላይሆን ይችላል።
አማኒን አስገቢው እስኪ።
መንፈስ ቅዱስ
አማኒን አስገቢው። ፓስተር አማኒን አስገቢው። ፓስተር አማንን አስገቢው።
መንፈስ ቅዱስ አምላክ እንደሆነ ግን እኔ ተምሬያለሁ፣ ማለት እማራለሁ። እኔ መንፈስ ቅዱስ አምላክ እንደሆነ ነው የማምነው እማቀው እንጂ ያው እንደዚህ እንደውም በጣም ብዙ የሆነ ጊዜ እንደውም እንትን ቄስ እያስተማረን ነበር እና church ውስጥ ከዛ እናንተ እንደምትሉት የሆነ ከክብሩ አታሳንሱት አይነት ነገር፣ አንዳንድ ሰው አምላክ የማይመስለውም መንፈስ ቅዱስ ሲባል ከእግዚአብሔር ከአብ ዘንድ የሚላክ ምናምን ይመስለዋል እና ራሱ አምላክ እንደሆነ ራሱ የሚቀበል ማለት የሚያውቅ ሰው ላይኖር ይችላል። አንዳንዴ የሆነ ከሚባል express ከሚደረገው አንጻር ግን እንዳስተምህሮቱ ከሆነ ግን መንፈስ ቅዱስ አምላክ እንደሆነ ነው የምናምነው።
እኮ ይኸውልሽ ኑሐሚንዬ፣ አሁን አማኒም ስለመጣ ችግር የለውም፣ እንዳትሸማቀቂም ነው። ይህንን ፕሮቴስታንቶች አብዛኞቹ ስለ መንፈስ ቅዱስ ያላቸው አመለካከት አሁን ምንድን ነው ካልሽኝ፣ መንፈስ ቅዱስን በቋንቋ የሚገድቡት አሉ። አማንም ስላለ ይረዳናል እና መንፈስ ቅዱስ ልሳህን አድርጎ እና ይሄ ሪባ ላባጃ ላቡራባ የሚለው መንፈስ ቅዱስ ነው ብለው የሚያስቡ ጴንጤዎች አሉና ቆይ አንድ ጊዜ ቆይ ፓስተር፣ አንድ ጊዜ mute አድርጉ፣ ቆይ mute አድርጉ፣ ቆይ mute አድርጉ፣ ቆይ ፓስተር፣ ቆይ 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 ፓስተር mute አድርጉ፣ ቆይ ከእርሶ ጋር እኮ ለመቀጠል ነው።
ምንድን ነው መረዳት? ቀጥል ግን አልረዳህም። ራስህን ችለህ ራስህን ችለህ brother። ስሜን ሳትጠቅስ ስሜን ሳትጠቅስ በተለይ እኔ መንፈስ ቅዱስ ለሚቀለድ ቀልድ አይመቸኝም።
ቆይ ፓስተር ከእርሶ ጋር ለመቀጠል እኮ ከገባው አይቀር እሺ ቆይ አንድ ጊዜ ፓስተር ከገባው አይቀር እኮ ከእርሶ ጋር እኮ ላወራ እኮ ነው የገባሁት።
በቃ ውረድ ውረድ።
ፓስተር ይግቡ፣ እንቀጥላለን። ኑ ተደማምጠን እንድናወራ ነው። አማንዬ አስገቢው ነው አሚንዬ፣ አማኒ ከእሱ ጋር ልቀጥል። በመንፈስ ቅዱስ መንፈስ ቅዱስና ጴንጤ ስለማይተዋወቅ እንቀጥል። ፓስተር ና ግባ።
አማን በጣም ጥሩ ሰው ነው።
አይ ወጥቶ ነው አይደለም፣ ራሱ ወጥቶ ነው። እሺ
እሺ።
ማኒ ወጥቶ ነው ራሱ ማለት እንትኑ አልተመቸውም። ግን እንዳልኩ ነው ተሙ ማለት አንዳንድ ቤተክርስቲያን
ኑሐሚንዬ አንቺን አላስጨንቅሽ። ቆይ አንቺን አላስጨንቅሽ ኑሐሚንዬ፣ አንቺ ጎበዝ ልጅ ነሽ፣ ጠያቂ ልጅ ነሽ። እሱ ፓስተር ስለሆነ መምህር ስለሆነ መንፈስ ቅዱስና ጴንጤ አይተዋወቁም፣ ተዋውቀውም አያውቁም ነው። እኔ መንፈስ ቅዱስ ከቋንቋ ያለፈ ነው ነው የምለው። አማኒን ካስገባሹ ከአማኒ ጋር ቀጥላለሁ፣ ካልሆነ እኔ ታች ላይ ቁጭ ብዬ ሌላ ወደ ውይይታችሁ ትቀጥላላችሁ። ለምን ቢባል ጴንጤዎች አማኒ ስለምፈልግ ነው እና ግባ ፓስተር መጋቢም ስለሆንክ ከቋንቋ ያለፈ ነው። መንፈስ ቅዱስ አምላክ ነው። እኔ አምላክነቱን በቤተ ክርስቲያን ያስተምህሮ እነግርሃለሁ። አንተ ግን ሪባላባጃር የሚለውን ከሐዋርያቶቹ እነማን እንዳሉት አንድ ማስረጃ ትሰጠኛለህ። አይ አላወራም፣ አላወራም ከአንተ ጋር።
አይ ፓስተር መሆን አያስፈልግም እኮ ስለ መንፈስ ቅዱስ ለማስረዳት ፓስተር መሆን አያስፈልግም ነው።
አላወራም አልኩ፣ አላወራም አልኩ፣ አላወራም።
ነበረ።
Beef አለብህ እንዴ ከአማኒ ጋር? ለምንድን ነው የማታወራው? እንትን ነው by the way ኑሐሚን፣ አንቺም እንድትሰሚ ሌሎችም እንዲሰሙ ይሄ አሁን ፕሮቴስታንትን በሆኑ በግለሰቦች የሚለኩት ነገር አለ። የሆነ ግለሰብ በተሳሳተ መንገድ መንፈስ ቅዱስን ተርጉሞታል ማለት ያ የፕሮቴስታንት አስተምሮ ነው ማለት አይደለም። ለምሳሌ ኦርቶዶክስ ቤተክርስቲያን ውስጥ እቺ እህተ ማርያም ምናምን ትባላለች። በጣም የራሷ calendar ያላት፣ የራሷ እንትን ያላት፣ እሷ የኦርቶዶክስ እምነት መለያ ነች ወይም እንትን ነች ማለት ነው። ትርጉሙ እንደዛ ነው። እህተ ማርያም
ማስረጃ ስጠኝ፣ ማስረጃ ስጠኝ። አሁን አንተ ላወራኸው የእሷን calendar ን በቪዲዮ አሁን ክፈት።
ስለምኑ እኮ ስለምኑ
ያው እዚህ ጋር live ላይ አይደል ያለው 490 ሰዎች አሉ።
እንደዚህ እንዲህ እንኳን መገገም ነው።
ከሐሜት ትወጣና ቆይ፣ ከሐሜት ትወጣና ይኸውልህ ከሐሜት ትወጣና ሰውዬ ማስረጃውን ክፈተው ነው።
ሁሉም ሰው ያውቃል። ሙሉ ኢትዮጵያዊ ያውቃል።
አሁን ዝም ብለህ እንደመጣልህ ቂጣ እንደቀደደው አፍህ ሳይሆን መተርተር ያለብህ ማስረጃውን አውጣ። አሁን ቶሎ በል፣ ቪዲዮን ክፈትልኝ። አሁን በትልቁ አርጊው፣ በትልቁ አርጊው።
ኧረ ተሙ።
ተሙ ተረጋጋ እንጂ።
ያውጣ፣ ማስረጃ ያውጣ፣ ማስረጃ ስጠኝ።
እኮ ስለምኑ?
አሁን ላልከኝ የእሷን calendar ን አሳየኝ።
እኮ መልስልኝና እህተ ማርያም ኦርቶዶክስ ነች
አይ ግን
የእሷን calendar ን ስጠኝ።
ካለች አሳይሃለሁ እኮ አሳይሃለሁ።
ቆይ አንዴ ተሙ።
አይ ኦርቶዶክስ ነች ካልከኝ እህተ ማርያም ኦርቶዶክስ ነች ካልከኝ
አሁን ማለት አሁን አንተ እያልከን ያለኸው አስተምህሮቱ በራሱ መንፈስ ቅዱስ እንደ አምላክ ሳይሆን መንፈስ ቅዱስን አንተ ቅድም እንዳልከው ልሳን የምንናገርበት ወይ ደግሞ በዚህ ግባ ስንለው የሚገባ የሚወጣ ነው የሚል አስተምህሮ ፕሮቴስታንት ውስጥ አለ እያልከኝ ነው።
የለም፣ እንደዚህ አይነት አስተምሮ የለም። በነገራችን ላይ።
እኔን ነው?
አዎ ተሙ አንተን ነው።
በቃ እኔን ከሆነ መልካም። ያው ልሽ ምን አለ መሰለሽ፣ መንፈስ ቅዱስን በደንብ ጥርት አድርገው የሚያስተምሩ አሉ ፕሮቴስታንቶች ውስጥ ከሚያስተምሩት ውስጥ ገብቶሻል። አሁን እኔ መሰረተ ክርስቶስ ስለ መንፈስ ቅዱስ አስተመሪ ብታያት አላት ትምህርቷ ላይ፣ ሁሉም አንድ አይደሉም። Ministry ዎች ጋር ስትመጪ ደግሞ ይኸውልሽ፣ ministry ዎች ላይ ስትመጪ ደግሞ በተለይ የግል international church ኦች ላይ ስትመጪ ደግሞ መንፈስ ቅዱስን በቋንቋ ገድበው የተቀመጡ አሉ council ውስጥ ያሉ። ስለዚህ ፕሮቴስታንት አንድ ስላልሆነ፣ ትምህርቱ ምኑ ምኑ አንድ ስላልሆነ ያ ነው እንጂ ስለ መንፈስ ቅዱስ መካነ ኢየሱስ ታስተምራለች።
እሱን እኮ ነው የምልህ። አሁን መካነ ኢየሱስ አምላክ የሆነ እንጂ ቅድም አንተ እንዳልከው አይነት መንፈስ ቅዱስ እኔ ተምሬ አላውቅም።
አይደለም። እንደዛ እኮ እንደዛ መካነ ኢየሱስ እንደዛ አታስተምርም አላት መግለጫዋ ላይ።
እኮ እሺ፣ ተመስገን።
Book of Concord ላይ ስለ መንፈስ ቅዱስ
ታዲያ ለምን መሰረተ ክርስቶስና መካነ ኢየሱስን ለምን አልተቀበልክም ነው ጥያቄው።
አንድ ጊዜ ሰውዬ ተረጋጋ። ከእሷ ጋር እያወራው ስለሆነ አሁን ከኑሐሚን ጋር ነው እየተደማመጥን ያለ ነው። ኑሐሚዬ እያወራሽኝ ያለሽው ለምን መሰለሽ? ትምህርቱ እንደ ትምህርት አለ፣ መካነ ኢየሱስ ላይ አለ፣ መሰረተ ክርስቶስ ላይ አለ፣ ሙሉ ወንጌል ላይ አለ። አሁን ግን international church ኦች ላይ ስትመጪ ስለ መንፈስ ቅዱስ ያላቸው መረዳት ብትጠሪያቸውና ብትጠይቂያቸው በቋንቋ ይገድቡታል እና የሚመጣ አጠገብሽ ያለም አይመስላቸዋል። የሚመጣ እና ሲሉት የሚመጣ ሙሉ
እሱማ የእነሱ Personally ነው እንጂ ያስተምህሮቱ ችግር አይደለም። አሁን ኦርቶዶክስ ቤት ውስጥ እመቤታችን ቅድስት ድንግል ማርያም አምላኬ ናት የሚል ሰው አጋጥሞ አያውቅም?
ኑሐሚን እሱን አልሰማውም።
ሰው ነው እንጂ አስተምህሮ አይደለም።
ድንገት ከሰማው ከሰማው እነግርሻለሁ። አስተምሮ አለ።
አዎ፣ ግን አንዳንድ
አይ እያልኩሽ ያለሁት ምናለ መሰለሽ፣ የአንድ church አሁን እኔ አማኒ ቢገባ ኖሮ በትክክል ቪዲዮ ከፍቼ ማሰማው በጣም የሚከተለው ፓስተር አለ፣ የሚከተላቸው መምህራኖች አሉ። እነ ዘነበ እነ ሀሎት church ማለት ነው። የእነሱን መረዳት አሳየው ነበረ። ለዚህ ስላልገባ ያ ነው እህቴ።
እኔ ከአማኒ ጋር ምን አይነት ችግር እንዳለበት አላውቅም፣ ግን መሰረተ ክርስቶስ እና መካነ ኢየሱስ church በትክክል ስለ መንፈስ ቅዱስ ያስተምራሉ ካልክ ታዲያ እነሱን ፕሮቴስታንት ናቸው ብለህ ሳትቀበል ministry ዎችን ብቻ አይ አስወራኛ ተመስገን፣ በትህትና አውራ።
ሰውዬ እሺ ቆይ አንድ ጊዜ ልንገርህ ብሩክዬ፣ እያወራኋት ያለሁት ቆይ አንድ ጊዜ ቆይ አዳምጠኝ።
አስጨረስኩ እኮ እኔ ስታወራ አስጨረስኩ።
ቆይ አንድ ጊዜ እያወራ ያለሁት ኑሐሚን ነው። ከአንተ ጋር ግን እንድንወያይ ከፈለገ ቤቷን ከፈቀደችልን፣ ኑሐሚን ከፈቀደችልን ማውራት እንችላለን። እኔ አሁን እያወራሁኝ ያለሁት በጣም በማከብራት ብዙ መጠየቅ በምትወድ ለኑሐሚን ነው እየመለስኩላል። እንድናወራ ከፈለክ ግን ልሳን በሚለው እኔ እናንተ እሷ ፍቃዷ ከሆነ ነው። አሁን ይሄ የኔም ያንተን ፍቃድ አይደለም፣ የኑሐሚን ፍቃድ ከሆነ አዎ ተወያዩ ፍቃደኛ ነኝ ካለች እኔ እናንተ ልሳን በሚለው ልሳን የአጋንንት ነው በሚል እኔ እነግርሃለሁ። ይሄ አዲስ ቋንቋ ብላችሁ እናንተ የምታወሩትን አንተ ደግሞ የመንፈስ ቅዱስ ስጦታ ነው ብለህ በዛ ጉዳይ እሷ ከፈቀደች እንወያይ፣
ተሙ
እችላለሁ እኔ መወያየት።
ፍቃዷ ከሆነ።
እሱን እኔ እንትን አንድ አስተማሪ እጋብዛለሁኝ እና ከፕሮቴስታንቱ አንጻር ልሳን እንዴት ይታያል፣ ይተረጎማል፣ እንዴት ነው አስተምሮ የሚለውን አንድ አስተማሪ ስለምጋብዝ ሰሞኑን ያኔ ጥያቄዎቻችንን በደንብ እንጠይቃለን። እንደዛ
በቃ በቃ thank you። እሱን ነው የምልሽ ኑሐሚን። ለምን እንደሆነ ታውቂያለሽ? አሁን አንድ አንቺ ማስጨነቅ አልፈልግም። ሁለተኛ ደግሞ ያለ አንቺ ፍቃድ ማንኛውንም ውይይቶችን መወያየት አልፈልግም። ጨዋ ስለሆንኩኝ እና ጨዋነትን ስለተማርኩኝ ይህንን ስለማለል እያልኩሽ ያለሁት ግን እኔ አማኒ ቢገባ ደስ ይለኝ ነበረ። አስተማሪ ስታመጪ ግን የመጀመሪያው መጥቼ የምወያየው እኔ ነኝ፣ በተለይ በልሳን ጉዳይ።
ምንም ችግር የለውም። ካስተማሩም በኋላ ጥያቄ መጠየቅ ስለሚፈቅዱልናል ብዬ አስባለሁ። እንግዲህ ካልፈቀዱልንም ከወጡ በኋላ እንትን እንላለን። አንዳንድ እንትኖች በ host መግባት ስለሚፈልጉ ነው። ያው ትረዳኛለህ።
አዎ እረዳሻለሁ። አዎ እና ያ ነው ቤኪ፣ ሌላ ጊዜ በደንብ አፈምሳለሁ ለመፈመስ ከፈለግ። ለአሁን አመሰግናለሁ።
እሺ፣ አይ አንተ ውጣ። አሁን ከአንተ ጋር አላወራም። እኔም ግን እዚህ
ወጣ ሳትወጣ 400 500 ሰው ባለበት እህተ ማርያም ኦርቶዶክስ ነች ብልሃልና ማስረጃ ምንድን ነው?
አላልኩኝም አላልኩኝም አላልኩኝም። እኔ እኮ አይ
እንደ ኦርቶዶክስ ጠቅሰሃታል። እንደ ኦርቶዶክስ ስለጠቀስካት ኦርቶዶክስ መሆኗን ማስረጃት ምንድን ነው ማለት ነው።
ራባራባ ምናምን የሚሉ ሰዎች ብሎ የቀለደባቸውን ሰዎች እኮ እሺ፣ እኔን እየሰማሽኝ ከሆነ እኔ ላውራና እዛ ጋር እሱ ሲያወራ ራባራባ ምናምን የሚሉ ሰዎች፣ አንዳንድ መንፈስ ቅዱስን wrong በሆነ መንገድ መንፈስ ቅዱስን የተረዱ ሰዎች አሉ ብሎ እነሱን የፕሮቴስታንት መለኪያ አድርጎ ስለቆጠራቸው እና በእንደዚህ አይነት ከሄድን እኮ እህተ ማርያምም ኦርቶዶክስ ናት ማለት ነው እንዴ ብዬ ነው የጠየቅኩት እንጂ በደንብ አውቃለሁ እህተ ማርያምን ኦርቶዶክስ accept
ነው ግን
በነገራችን ላይ ደስተኛ ነሽ?
እንደማታደርጋት።
ከኔ ጋር ይቀጥል ሜሪ አንድ ጊዜ ደስተኛ ነሽ ኑሐሚንዬ?
አንዳንድ ደግሞ ከኦርቶዶክስ የተለየ አመለካከት ያላቸውን ሰዎች ኦርቶዶክስ
ኑሐሚን ደስተኛ ነሽ? ልቀጥል?
ተሜ ከአንተ ጋር እያወራን አይደለም። ተሜ ከአንተ ጋር እያወራን አይደለም።
አይደለም። አይ በጣም
ከአንተ ጋር እያወራን አይደለም። ተሜ ጨረስን እኮ።
እኮ ለእንዳንተ አይነቱ መልስ መመለስ ስለምፈልግ ነው፣ ፈቃደኛ ከሆነች እሷ።